ይሄ ሁሉ ጥቁር ጥቁር ትርፍ ስጋ ነበር፣ ትርፍ ስጋ ነበር። አሁን ግን የለም። ላይ ብታዩት ቆላ አሳያችሁ፣ እዚህ ጋር ብታያችኋል። ይሄ ትርፍ እዚህ ጋር እንግዲህ የምታዩት የ before የበፊት ቪዲዮዎቼን ድሮ የሰራኋቸው ቪዲዮዎቼን እና አይታችሁ ምስክርነት ይሆናችኋል ብዬ ነው። እዚህ ጋር የምታዩት አሁን ከ3 ወር በፊት የተሰራ ቪዲዮ ነው። እዚህ አንገቴ ላይ ብታዩት ቆላ አሳያችሁ፣ እዚህ ጋር ብታያችኋል። ይሄ ትርፍ እንደነበረች በስቶ በስቶ ይሁት እዚህ ጋር ታያችኋል። ይሄ እንግዲህ አሁን ለኔ በ3 ወር ውስጥ ጠፍቶልኛል። ይሄ ቪዲዮ እንግዲህ ከ3 ወር በፊት የተሰራ ቪዲዮ ነው። ዩቲዩብ ላይ ታገኙታላችሁ። ከ3 ወር በፊት ያሉኝ ቪዲዮዎቼን ብታዩ እዚህ አንገቴ ላይ ትርፍ ስጋዎች ከዘርም ነው አያቶቼ እናቴም ላይ ሁሉ አለና አሁን እኔ አጥፍቼዋለሁ። ይሄ 3 ወር ሆኖታል። እስካሁን የቆየሁት እስቲ 3 ወር ቆይቶ ለውጥ እንደገና ከተመለሰ ብዬ ነው። ይኸው 3 ወር ነው አልተመለሰም። ስለዚህ ምን እንደምታደርጉ እንደዚህ በሳሙና በደንብ ካጠብነው በኋላ ለብ ባለ ውሃ ነው ማጠብ ያለብን። ምክንያቱም ላዩ ላይ ያለው ቆሻሻ በደንብ መልቀቅ አለበት። እንደዚህ በደንብ ካጠብኩት በሳሙና ከዛ በኋላ ቆርጠን እንደዚህ ስሩን ቆርጠን እናወጣውና እንደምታዩት እንደዚህ ዘቅዝቀን የቆረጥነውን ለ15 ደቂቃ ውሃ ውስጥ እንደዚህ አቆየዋለሁ ማለት ነው። ይሄ መርዝነት ያለውን አረንጓዴውን መርዝነት ያለውን ነገር ይወጣልናል ማለት ነው። ከ15 ደቂቃ በኋላ ተመልሰን እንመጣለን። መርዛማው የሆነው ፈሳሽ ወጥቷል ማለት ነው። አሁን እንቆራረጠውና እንፈጨዋለን። እንደዚህ መፍጫዬ ውስጥ ካዘጋጀው በኋላ እንፈጨዋለን። እንደዚህ በደንብ blend ካደረግነው በኋላ አሁን እንግዲህ አውጥተን እናጠለዋለን። እንደዚህ ማጥለያ ጨርቅ አድርጌያለሁኝ። እዚህ ላይ በደንብ አድርጌ አጠለዋለሁኝ። እንግዲህ እንደምታዩት በጣም pure የሆነ natural gel የ aloe vera ውን gel እንደዚህ አግኝቻለሁኝ። ይህንን እንግዲህ በዛ ያለ ነው። ለፀጉራችሁን ከፈለጋችሁ ፀጉራችሁን መቀባት ትችላላችሁ፣ እንዲሁም ቆዳችሁን። እኔ አሁን ፀጉሬንም ቆዳዬንም እቀባለሁ ማለት ነው። አያችሁት? Natural የሆነ በቤታችን ምንም ኬሚካል የሌለው እንደዚህ አዘጋጅተን ለ2 ሳምንት ለ3 ሳምንት የሚሆነንን ይሄንን አሁን straight away ፊታችሁንም ቆዳችሁንም አንገታችሁንም ፀጉራችሁንም straight away ተቀብታችሁ treat ማድረግ ይቻላል። ታውታላችሁ። ሰራሁትን ቪዲዮ አይታችሁ ምስክርነት ይሆናችኋል ብዬ ነው። እዚህ ጋር የምታዩት አሁን ከ3 ወር በፊት የተሰራ ቪዲዮ ነው። እዚህ አንገቴ ላይ ብታዩት ቆላ አሳያችሁ፣ እዚህ ጋር ብታያችኋል። ይሄ ትርፍ ይሄ እንግዲህ አሁን ለኔ በ3 ወር ውስጥ ጠፍቶልኛል። ይሄ ቪዲዮ እንግዲህ ከ3 ወር በፊት የተሰራ ቪዲዮ ነው። ዩቲዩብ ላይ ታገኙታላችሁ። ከ3 ወር በፊት ያሉኝ ቪዲዮዎቼን ብታዩ እዚህ አንገቴ ላይ ትርፍ ስጋዎች ከዘርም ነው አያቶቼ እናቴም ላይ ሁሉ አለና አሁን እኔ አጥፍቼዋለሁ። ይሄ 3 ወር ሆኖታል።
እስካሁን የቆየሁት እስቲ 3 ወር ቆይቶ ለውጥ እንደገና ከተመለሰ ብዬ ነው። ይኸው 3 ወር ነው፣ አልተመለሰም። ይህንን እንግዲህ ፊቴን ተቀብቼ አሳያችኋለሁ። አያችሁት? ይህን ፀጉራችሁንም ፊታችሁንም even አንገታችሁን ሁሉ አላስፈላጊ ቆዳችን ላይ ለሚወጡ natural treatment ዩት natural የሆነ treatment በቤታችን እንዴት እንደምናዘጋጅ የጠቋቆረ የበለዘን እንዲሁም ደግሞ የተጎዳን ቆዳ treat የሚያደርግ በቤት ውስጥ የሚዘጋጅ ውህድ ነው፣ ያለ ኬሚካል። Before ይሄ ሁሉ ጥቁር ጥቁር ትርፍ ስጋ ነበር፣ ትርፍ ስጋ ነበር። አሁን ግን የለም የለም። ለምን መሰላችሁ? ኢትዮጵያ ሄጄ ብዙ ያልሞከርኩት ነገር የለም። ምንም ነገር የሆነልኝ ነገር የለም። ኢትዮጵያ ሄጄ አንዲት ዶክተር የ special ቆዳ specialist እሷ ናት ይህንን ጽድት ያደረገችልኝ። እሷን የዶክተር ስልክ የምትፈልጉ እኛም እንደ አንቺ እንጸዳለን ለምትሉ ስልክ ቁጥሯን በ comment ስር አስቀምጥላችኋለሁ። ሄዳችሁ ጽድት ታደርግላችኋለች። ከዛ በኋላ እናንተ በቤታችሁ ቆዳችሁ treatment ኣችሁ ትጀምራላችሁ፣ ተመልሶ እንዳይመጣ ማለት ነው። ይኸው አሁን እኔ 3 ወር ሆነኝ እንግዲህ ካጸዳሁት ከጸዳልኝ ማለት ነው። እስካሁን 3 ወር ውስጥ ምንም አልተመለሰም። ለዛ ነው የቆየሁት። ምናልባት ከተመለሰ ብዬ ነበር። እስካሁን እግዚአብሔር ይመስገን ከእግዚአብሔር አልተመለሰም። እንደምታዩት ከፈለጋችሁ መረጃ የበፊቶች ቪዲዮዎችን እዩ። እዚህ ጋር ጥቁር ጥቁር ቆዳ ከ3 ወር በፊት ያሉትን ቪዲዮዎች ብታዩ ጥቁር ጥቁር ቆዳ አለ ነበረ። አሁን ግን የለኝም የለኝም። እናንተም treat አድርጉ። ያው አሁን ደግሞ ተመልሶ እንዳይመጣ በቤት ውስጥ treatment ኤን እያደረግኩ ተመልሶ እንዳይመጣ ከላከላለሁ ማለት ነው። ከጠቀማችሁን ቪዲዮ like አድርጉት፣ ለሌሎችም share አድርጉት። ሀሳብ አስተያየታችሁን በ comment ስር አስቀምጡልን። እንዲሁም ደግሞ እናንተም የተጠቀማችሁበት ነገር ካለ ለእኛ በ comment ስር አስቀምጡልኝ። እንግዲህ ይሄ ውህድ aloe vera ለቆዳ treatment በጣም ይጠቅማል። እንዲሁም ለፀጉር፣ ፀጉሬንም ቆዳዬንም በ aloe vera gel እንደዚህ በቤቴ treat አድርጋለሁ ማለት ነው። ከዚህ ቀጥሎ ደግሞ በ aloe vera የተሰራ የቤት ውስጥ ቅባት አሳያችኋለሁ። በሌላ ቪዲዮ ይጠብቁን። ለዛሬ በዚሁ ሰናበታችኋለሁ። ቤተሰቦቼ እወዳችኋለሁ። መልካም ጊዜ።